እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ ከመድረሱ በፊት ቀደም ብለን እናንተንም እንኳን አደረሳችሁ ለማለት እንዲሁም ደግሞ ብናደርጋቸው መልካም ናቸው የምንለውን ከምቹ ቤት ልንጠቁማቸው የመጣ ነው። ቤታችን በጉ ይታረዳል፣ ቅርጫ አለ፣ ዶሮ አለ፣ ቂቤው አለ፣ ሁሉም ነገር አለ። ለልጆቻችን ልብስ እንገዛለን፣ ጌጣጌጡ፣ የሚቀያየሩት የቤት እቃዎች ሁሉም ነገር አለን። እግዚአብሔር ይመስገን። የሌላቸው ሰዎች ደግሞ መኖራቸውን ማሰብ ይኖርብናል ብለን ወደ እናንተ የመጣ ነው ዛሬ። በተለይ በየጎረቤቶቻችን፣ ዘመዶቻችን፣ ከአዲስ አበባ ውጭ ያሉ፣ ገጠር አካባቢ ያሉ በጣም ብዙ የቸገራቸው ሰዎች ይኖራሉ። ብዙ ገንዘብ ላይሆን ይችላል፣ ትንሽ ነገር ግን በእነሱ የባንክ አካውንት ማስገባት ትችሉ። ከዛ ውጭ አዲስ አበባ ያላችሁ ደግሞ ቶራ የህፃናት ማሳደጊያ በጣም ብዙ ህፃናትን ተረክቦ የሚያሳድግ ነው። በየቤታቸው ያሉ ችግረኛ እናቶችን፣ ልጆችን የሚያግዝ ድርጅት ነው። ወደዛም ጎራ ብላችሁ ከቻላችሁ አብራችሁ ከልጆቹ ጋር የምትቋደሱትን ነገር ይዛችሁ በበዓል ቀን ብታሳልፉ፣ ካልቻላችሁ ቀደም ብላችሁ ሄዳችሁ ቅዳሜ ሊሆን ይችላል፣ እሁድ ወይም ሰኞ ለቅርጫ፣ ለበግ፣ ለዶሮ የሚሆን የተወሰነ ነገር ሰጥታችሁ ልጆችን ደግሞ እንኳን አደረሳችሁ ብላችሁ ብትሄዱ በዓሉ በጣም ሙሉ ይሆናል። ብቻችን ብንበላ፣ ብቻችን ብንጠጣ፣ ብቻችን ብንለብስ አያምርብንም፣ ያስጨንቃል። መንገድ ላይ ወጥተን ስንሄድ ልጆቻችን አሳምረን ሌሎች ልጆች ደግሞ ተንገላተው ስናይ ያሳዝናል እና ይህንን ብናደርግ መልካም ነው ለማለት ነው። ከዛ ውጭ ግን በየመንገዱ የወደቁ ማረፊያ የሌላቸው ሰዎች አሉ። እነሱም ደግሞ ጠዋት ስንወጣ ያለንን የቀመስነውን ለእነሱ ማቃመስ የምንችልበትን ብዙ ሰው ላይሆን ይችላል። ሁለት ሰው፣ ሶስት ሰው፣ አራት፣ አምስት፣ አንድም ሰው ሊሆን ይችላል። ብቻ ያለንን ነገር እናካፍል የሚለውን ሀሳብ ወደ እናንተ ለማምጣትና መልካም በዓል ይሁንላችሁ፣ እንኳን አደረሳችሁ ለማለት ፈልገን ነው። ሁላችሁም በያላችሁበት ከኢትዮጵያ ውጭ ያላችሁ ወዳጆቻችን የጌታን ልደት የምታከብሩት ሁሉ መልካም ሁሉ እንመኝላችኋለን። ልደቱ ልደታችን የሕይወታችን መለወጫ ትንሣኤያችንን ደግሞ ተስፋ የሚያገኘንበት ነውና እንደሚገባው እንድናከብረው ከምቹ ይህን ሀሳብ ይዘን መጥተናል። ለወዳጅ ለዘመዶቻችሁ ይህን ሀሳብ ብታጋሩት በጣም ደስ ይለናል። እርስ በርስ ተጋግዘን ያለንን በልተን በደስታ የምናሳልፈው በዓል እንዲሆን በአክብሮት እንጠይቃለን። መልካም በዓል።